ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ ትኩስ ወቅታዊ መረጃዎችን ወደ እናንተ የምናደርስበት የፈጣን መረጃ መሰናዷችንን ይዘንላችሁ መጥተናል። የዛሬዎቹን መረጃዎች ርዕሶች በቅድሚያ እንጠቁማችሁ። የለዛ አሸናፊው ጃምቦ ጆቴ አስደናቂ ንግግር። ብዙ ነን ብለን ከዛም ከዚህም መጋጨት ለኦሮሞ ምንም አይፈይድም። በቲሸርት ላይ ጽሑፍ የተነሳው የኮዬ ፈጬው የወጣቶች ግጭት። የነፍጠኛ ልጅ ነኝ የሚል ቲሸርት የለበሱ ወጣቶች ግጭት ውስጥ መግባታቸው ተሰምቷል። ወደ አዲሱ አሰራር ለመግባት የታክሲ ድርጅቶች እየተሻሙ ነው። ቤተ ክርስቲያኗ በባንዲራ ምክንያት ምዕመኖቼን ማዋከብ ይቁም አለች። እነዚህን ጉዳዮች ቀጥሎ በዝርዝር እናቀርባለንና አብራችሁን ቆዩ። የለዛ አሸናፊው ጃምቦ ጆቴ አስደናቂ ንግግር። ከቀናት በፊት በተደረገው የለዛ ሽልማት ስነ ስርዓት ላይ የዓመቱ ምርጥ ነጠላ ዜማ በመባል የተመረጠው የጃምቦ ጆቴ በልባ የተሰኘ ዜማ እንደነበር ይታወሳል። ታዲያ ይህ አርቲስት በኦቢኤን በእንግድነት በቀረበበት አንድ ቃለ ምልልስ ላይ በወቅቱ አንገብጋቢ ጉዳዮች ላይ ጠንካራ ሀሳቦችን አንስቷል። ከተናገራቸው አንኳር ነገሮች መካከል እነዚህ ይገኙበታል። አማርኛ ቋንቋ አድጎ እዚህ የደረሰው በ art ነው። አማርኛን እንዲወደድ ካደረጉት ከሌላ ህብረተሰብ የወጡ አርቲስቶች ምሳሌ ብንጠቅስ ከኦሮሞ ጥላሁን ገሰሰ፣ ከትግራይ ፀሐዬ ዮሐንስ፣ ከጉራጌ መሐሙድ አህመድ፣ ከአማራ ኤፍሬም ታምሩና ሌሎችም ሲሆኑ አማርኛ ተጭኖብን ነው የሚባለው ፈጽሞ ስህተት ነው። ማንም ማንም ላይ አልጫንም። ይሄ የተሳሳተ አረዳድ ነው። እኛም ቋንቋችን እንዲያድግ ከፈለግንና አማርኛ ያደገበትንና የተወደደበትን መንገድ መከተልና ቋንቋችንን ማሳደግ ነው ያለብን። ቋንቋችንን ካልተናገራችሁ ብለን በመሳሪያ ብናስገድድ ቋንቋችንን ከማሳደግ ይልቅ እንዲጠላና እንዳያድግ ነው የሚያደርገው። 40 50 ሚሊዮን ብንሆን የትም አንደርስም፣ ምንም አናመጣም። ይልቅስ የሚያምርብን ከሌሎች ብሔር ብሔረሰቦች ጋር ተፋቅረን ተሳስበን ስንኖር ነው ለውጥ የምናመጣው። ብዙ ነን ብለን ከዛም ከዚህም መጋጨት ለኦሮሞ ምንም የሚፈይደው ነገር የለም ጠላት ከማብዛት ውጪ። መለወጥ ያለብን ብዙ ነገሮች አሉ። በእኛ ላይ ጥሩ አመለካከቶች የሉም። ለኦሮሞ የሚታገሉ ድርጅቶች ብዙ ስህተት ሰርተዋል። የኦሮሞን ሕዝብ ልክ እንደ ቡልጉ እንዲታይ ትልቅ ሚና ተጫውተዋል። ይህ ነገር በቶሎ ማስተካከል አለባቸው። ያለበለዚያ ካልተስተካከሉ ጠላት እያበዛን ነው የምንሄደው። መፎከር የሚገባው ያኔ ወያኔ 4 ኪሎ በነበረበት ሰዓት ነበር። አሁን እኛ 4 ኪሎ ገብተን መፎከሩ በእኛ ላይ አያምርም። በቲሸርት ላይ ጽሑፍ የተነሳው የኮዬ ፈጬው የወጣቶች ግጭት። በአዲስ አበባ ዙሪያ ከሰሞኑ ብቅ ያሉ ግጭቶች ነዋሪውን ሰላም መንሳታቸውን ቀጥለዋል። ከነዚህ ሁከት ከታየባቸው ቦታዎች ደግሞ ኮዬ ፈጬ አንዱ ነበር። በከተማዋ ኮዬ ፈጬ በተባለው አካባቢ በተፈጠረው ሁከት ቢያንስ ሁለት ሰዎች መጎዳታቸውን የዓይን እማኞች ለዶቼቬሌ ተናግረዋል። በአቃቂ ክፍለ ከተማ የወረዳ 9 ንብረት የሆነው የመሰብሰቢያ አዳራሽ ንብረትም ወድሟል። በኮዬ ፈጬ አካባቢ በተለያዩ ጊዜያት በተደራጁ ወጣቶች መንገድ ሲዘጋና የአካባቢውን ነዋሪዎች ለስጋት የሚዳርጉ እንቅስቃሴዎች ሲደረጉ ቆይተዋል። ትናንት በዚሁ ስፍራ የተከሰተው ግን ከወትሮው ለየት ያለ እንደነበርና በሁለት የተደራጁ የወጣቶች ቡድን መካከል የተፈጠረ እንደሆነ በአካባቢው የነበሩ ሰዎች ገልጸዋል። አቶ ደረጀ ቤጊ የተባሉ የዓይን እማኝ የትናንትናው ሁከት የተከሰተው ከሌሎች ስፍራዎች በተሽከርካሪ ተጓጉዘው በመጡ ሰዎች ነው ይላሉ። ትናንት የእኛ ልጆች በኮዬ ፈጬ ወረዳ 9 ስብሰባ ነበራቸው። የወረዳው ኃላፊዎች እናንተ እዚህ መሰብሰብ አትችሉም፣ ቅሊንጦ ሂዱ አሏቸው። ልጆቹን አታለዋቸው ነው ወደዚያ የላኳቸው። እነርሱን ከላኩ በኋላ ግን የአማራ ልጆች እኔ የነፍጠኛ ልጅ ነኝ የሚል ከነቴራ ለብሰው በመምጣት ለነዚያ የከለከሉትን አዳራሽ ለነዚህ ፈቀዱላቸው። ይሄ ነው ቁጣ የቀሰቀሰው ሲሉ ሁከቱን መንስኤ ነው ያሉትን ለመረጃ ምንጫችን ዶቼቬሌ አስረድተዋል። በትናንቱ የኮዬ ፈጬው ግጭት ተሳታፊ የነበረው ወጣት ሂኮ ነገራ እንደሚለው የግጭቱ መነሻ በአቃቂ ክፍለ ከተማ የወረዳ 9 አስተዳደር የፈጸመው የማዳላት ተግባር ነው። የኦሮሞ ወጣቶች የኢሬቻ በዓል በሰላም መጠናቀቁን ለማብሰር አስቀድመው አዳራሽ ቢጠይቁም እነርሱ ተከልክለው ለአማራ ወጣቶች መሰጠቱ በወጣቶቹ ዘንድ ቁጣን ቀስቅሷል ብሏል። እኛ ቄሮዎች የኢሬቻ በዓል ያለምንም እንከን በሰላም መጠናቀቁን አስመልክተን እርስ በርሳችን ለመመራረቅ ብለን ነበር ትላንት የወረዳውን አዳራሽ ስንጠይቅ ቂሊንጦ ሂዱ ብለውን ከአማራ ክልል ከጎንደር ተጓጉዘው ለመጡ ወጣቶች አዳራሹን ሰጡ። የመጡትም ወጣቶች የሚኒሊክ ባንዲራ ይዘው ስብሰባ ሲጀምሩ እኛም መግባት ፈለግን፣ በዚያው ተረባበሽን ሲል በዕለቱ የተፈጠረውን ገልጿል። ሂኮ የወረዳው አስተዳደር አዳራሹን ከጎንደር ተጓጉዘው ለመጡ ላላቸው ወጣቶች መሰጠቱ ወደ ግጭት እንዲመጡ እንዳስገደዳቸው ቢናገርም የኮዬ ፈጬ ስብሰባን ያዘጋጀው የአማራ ወጣቶች ማህበር አባል የሆኑ አቶ አሰፋ ደለለኝ እንደተናገሩት ግን በስብሰባው ተሳታፊ የነበሩት በአዲስ አበባ የሚኖሩ የአማራ ተወላጆች ናቸው። ማህበሩ የጠራው ስብሰባም ህጋዊና በወረዳው አስተዳደር ኃላፊዎች ዘንድም እውቅና የነበረው ነው ብለዋል። የጀርመን ሬዲዮ ኮዬ ፈጬ አካባቢ ትላንት ተፈጥሮ የነበረውን ግጭት በተመለከተ የወረዳውን ስራ አስፈጻሚ በስልክ ለማነጋገር በተደጋጋሚ ሙከራ ቢያደርግም ስራ አስፈጻሚው ፈቃደኛ ባለመሆናቸው ምላሻቸውን ማካተት እንዳልቻለ ገልጿል። ከኮዬ ፈጬው ክስተት ሌላ በትላንትናው ዕለት የተቃዋሚው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የጠራው ስብሰባ እንዲሁ በተደራጁ ወጣቶች ተስተጓጉሏል። የፓርቲው ቃል አቀባይ አቶ ናትናኤል ፈለቀ እንደተናገሩት ፓርቲው በአቃቂ ክፍለ ከተማ ሳሪስ አካባቢ ከፓርቲው አባላት ጋር ሊያደርገው የነበረው ስብሰባ የተስተጓጎለው ማንነታቸው ባልታወቁ ወጣቶች ነው። የሳሪሱን ስብሰባ እንዳይካሄድ ያደረጉት ወጣቶች እነማን እንደሆኑ ለማጣራት የተደረገው ጥረት አልተሳካም። በአዲስ አበባ በተደጋጋሚ የሚስተዋለው ይህን መሰል የጸጥታ ችግርን በሚፈጥሩ ወገኖች ላይ የከተማዋ ፖሊስም ሆነ የጸጥታ መዋቅር ተገቢውን እርምጃ አልወሰደም የሚል ተደጋጋሚ ትችት ይደመጣል። የከተማዋ ፖሊስ የለዘበ አቋም የያዘበትን ምክንያት ለመጠየቅ ወደ አዲስ አበባ ፖሊስ ኮሚሽን በተደጋጋሚ የተደረገው የስልክ ሙከራ አልተሳካም። ወደ አዲሱ አሰራር ለመግባት የታክሲ ድርጅቶች እየተሻሙ ነው። በቅርቡ የመኪና ባለንብረቶች እንዳሻቸው ወደ ታክሲ ስራ የሚገቡበትን አሰራር አስቀራለሁ ያለው የአዲስ አበባ ከተማ አስተዳደር አዲስ የስምሪት ስርዓት ማምጣቱ ይታወሳል። የከተማ አስተዳደሩ ከአንድ ወር በፊት ይፋ ያደረገውን የኤሌክትሮኒክስ የታክሲ ስምሪት ኤታስ መመሪያ ተከትሎ አገልግሎት በመስጠት ላይ የነበሩ እንዲሁም አዳዲስ 14 ድርጅቶች ፈቃድ ለማግኘት አመልክተዋል። ካመለከቱት ድርጅቶች መካከል የተወሰኑት በድምፅ፣ በመተግበሪያዎችና በአጭር የጽሑፍ መልእክት አማካኝነት አገልግሎቱን ለመስጠት ማመልከታቸውን በባለስልጣኑ የፈቃድ አሰጣጥ የስራ ኃላፊ የሆኑት አላዛር ይርዳው ተናግረዋል። እንደ ኃላፊው ገለጻ አገልግሎቱን ለመስጠት ጥያቄውን ያቀረቡት ድርጅቶች ከመመሪያው አንጻር እየመረመሩ ሲሆን በቅርብ ጊዜ ውስጥም ፈቃዱን ለመስጠት የሚያስፈልገውን ቅድመ ዝግጅት አጠናቀው ይፋ እንደሚያደርጉ ተናግረዋል። ባለስልጣኑ ባካሄደው ጥናትም አገልግሎት በመስጠት ላይ የሚገኙ ነገር ግን ለምዝገባ ወደ ተቋሙ ያልመጡ ስምሪት ሰጪዎች መኖራቸውን ጠቅሰው የኤሌክትሮኒክስ ስምሪቱ ለታክሲ ብቻ ሳይሆን ለከተማው የሕዝብ ትራንስፖርት ስምሪትም ጠቃሚ ሆኖ በመገኘቱ ጥቅም ላይ ለመዋል የተጀመሩ እንቅስቃሴዎች አሉ ሲሉ አላዛር ተናግረዋል። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት የሚሰጡ 17694 ተሽከርካሪዎች እንደሚገኙ አዲስ ማለዳ ከባለስልጣኑ ያገኘሁት መረጃ ያሳያል ብላለች። ኮድ 3 ሚኒባስ ታክሲዎች ከህዝብ ትራንስፖርት አገልግሎት ሰጪዎች መካከል ከፍተኛውን ቁጥር በመያዝ 8607 ናቸው። ኮድ 1 ሚኒባስ ታክሲዎች 5661 ሲሆኑ 637 አንበሳ አውቶቡሶች ይገኛሉ። ሸገር የብዙሃን ትራንስፖርት 400 ተሽከርካሪዎች ሲኖሩት 100 የተማሪ ሰርቪሶች ይገኛሉ። አይሱዚው ቅጥቅጥ 376፣ ፐብሊክ ሰርቪስ 192 እንዲሁም 418 ሃይገር ሚኒባስ ታክሲዎች አሉ። ማንኛውም የኤታስ አገልግሎት መስጠት የሚፈልግ ሰው አንድ ቁጥር ታርጋ ማውጣት የሚጠበቅበት ሲሆን ስምሪቱን አገልግሎት ከሚሰጡ ድርጅቶች ጋር ውል መዋዋል አገልግሎቱን ለማግኘት ከሚጠበቁ መስፈርቶች መካከል አንዱ ነው። የስምሪት አገልግሎቱን የሚሰጡ ድርጅቶችም የመረጃ ቋትን ጨምሮ የተለያዩ የአገልግሎት መሰረተ ልማቶችን ማሟላት ይጠበቅባቸዋል። ቮልስዋገን ባሳለፍነው ሳምንት በሩዋንዳ ከተማ ኪጋሊ ወደ ስራ ያስገባውን የኤታስ አገልግሎት ባስተዋወቀበት ወቅት ገበያውን ወደ ኢትዮጵያና ጋና የማስፋፋት እቅድ እንዳለው ይፋ አድርጓል። እንደ ቮልስ ያሉ የመኪና አምራቾች ከአሽከርካሪዎች ጋር በሚገቡት ውል ተሽከርካሪውን ካቀረቡ በኋላ የስምሪት አገልግሎቱንም ጨምረው ይሰራሉ። ቤተ ክርስቲያኗ በባንዲራ ምክንያት ምዕመኖቼን ማዋከብ ይቁም አለች። ከቅርብ ጊዜ ወዲህ በቤተ ክርስቲያን ላይ በተለያዩ መንገዶች የሚደረጉ ጥቃቶችን በማውገዝ ድምጿን ስታሰማ የቆየችው ቤተ ክርስቲያን ባሳለፍነው ቅዳሜ በተደረገው የመንበረ ፓትርያርክ ሰበካ መንፈሳዊ ጉባኤ ላይ በርካታ ጉዳዮችን አንስታለች። ቤተ ክርስቲያናችን ለዘመናት አርማ አድርጋ ስትጠቀምበት የኖረችውንና አሁንም የምትጠቀምበትን ባንዲራ ለበዓል ይዛችሁ ወጥታችኋል፣ በቤተ ክርስቲያን ጣሪያና ጉልላት ላይ ቀብታችኋል በማለት ምዕመናንን የሚያዋክቡ ወጣት ክርስቲያኖችን የሚያስሩ አካላት ከድርጊታቸው እንዲታቀቡ ተጠየቀ። በተጨማሪም የቤተ ክርስቲያንን ተቀማጭ ገንዘብ ከንግድ ባንክ አውጥታችሁ እኛ በምንፈልገው ባንክ አስቀምጡ በማለት የሚያስገድዱ በአንዳንድ አህጉረ ስብከት የሚገኙ አካላት ከድርጊታቸው እንዲታቀቡ ያስጠነቀቀው 38ኛው የመንበረ ፓትርያርክ ሰበካ መንፈሳዊ ጉባኤ ቅዳሜ ጥቅምት 8 ቀን 2012 ዓ.ም በተጠናቀቀበት ዕለት ነው።
ቤተ ክርስቲያንን ለማጥቃት ርዕዮተ ዓለም ቀርጸው የሐሰት ታሪክ ፈጥረው በተለያዩ መገናኛ ብዙሃን የሚነዙ አቀጣጣዮችን ወይም አክቲቪስት ነን ባዮችና ፖለቲከኞችን እኩይ ድርጊት መቃወም እንደሚገባ ጉባኤው በመግለጫ አሳውቋል። ሕዝብን ከሕዝብ ለማጋጨት የሚሞክሩ ጽንፈኞች ከድርጊታቸው እንዲታቀቡ፣ በቤተ ክርስቲያንና በምዕመናን ላይ እየተፈጸመ ያለው ግፍ እንዲቆም የሚያግዝና ጥፋት ከመፈጸሙ በፊት ሙያዊ ትንተና የሚያቀርብ ኮሚቴ እንዲቋቋም ጉባኤው ጠይቋል። የሕግ ባለሙያዎች የተካተቱበት ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን የሚደርስ ኮሚቴ በቅዱስ ሲኖዶስ እንዲቋቋም ጉባኤው አሳስቦ አገራዊ ለውጡ ተስፋ የሰጠ ቢሆንም በቤተ ክርስቲያንና በምዕመናን ላይ እየደረሰ ያለው እኩይ ተግባር ቤተ ክርስቲያንን እያሳዘናትና እያሳሰባት መሆኑንም አስገንዝቧል። በቤተ ክርስቲያን ላይ የሚፈጸመውን ጥፋት በሰላማዊ መንገድ በሽምግልናና በውይይት ለመፍታት ጥረት ማድረግ የሚገባ መሆኑ እንደተጠበቀ ሆኖ በብፁዓን አበው ሊቃነ ጳጳሳት የሚመራ ዓለም አቀፍ ሰላማዊ ሰልፍ መደረግ እንደሚኖርበትም አሳስቧል። የጥምቀትና የመስቀል በዓላት ማክበሪያ ቦታዎችን ሙሉ በሙሉ ነጥቀው አንዳንድ ጊዜም ቆርሰው ለሌሎች የሚሰጡ አካላትን እኩይ ድርጊት አጥብቆ የተቃወመው መግለጫው በአገር ውስጥም በውጭም የቤተ ክርስቲያንን አንድነት ለመፈታተን የሚሞክሩ ግለሰቦችንና ቡድኖችን እኩይ ድርጊት ቅዱስ ሲኖዶስ በጥበብና በትዕግስት ማሳለፉ የሚያስደንቅ መሆኑን ገልጿል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።